ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ሳምንታዊ ናሁ ጉዳይ ፕሮግራማችን ጀምሯል። ላሉ ችግሮች የነበሩ መፍትሄዎችን የምናቀብልበት ይህ መሰናዶ ዛሬ ደግሞ እስከ ዛሬ ካነሳናቸው ርዕሰ ጉዳዮች ወጣ ባለ መልኩ ሌላኛውን የኢትዮጵያን ክፍል የሚዳስስ ይሆናል። ይህ የምናነሳው ርዕሰ ጉዳይ ደግሞ በስፋት ምናልባትም ከተማ ላይ ሆነን ላናስታውሰው የማንችለው ነገር ግን ለከተማው መኖር ልክ እንደ ዋስትና የሚቆጠር ሌላኛው የኢትዮጵያ አንድ ዘውግ ነው፣ አርብቶ አደር። በዚህ ርዕሰ ጉዳይ ላይ ቆይታን እናደርጋለን። የዛሬ እንግዳዬ ደግሞ ፓስቶራሊስት ፎረም ኢትዮጵያ ስራ አስፈጻሚ ዳይሬክተር አቶ ተዘራ ጌታሁን ከኛ ጋር ቆይታን ያደርጋሉ። እንኳን ደህና መጡ።
አመሰግናለሁ።
ውጭ ላይ ያለን ግንኙነት እንግዲህ እንደ ወዳጅነት ነው። Formality ውን እንጠብቅ ወይስ በወዳጅነት ይቀጥል?
አንተ በጣም palatable በሆነ more of like ሰዎች easily attention ሊሰጡት በሚችለው መልኩ ማስኬድ ትችላለህ።
በጣም ጥሩ።
ያ ነው የሚሆነው። ያለዛ ከደረቀ ይደርቃል።
ይደርቃል።
እንዳይደርቅ
አርሶ አደሩ ደግሞ ደረቁንም እርጥቡንም
እርጥቡንም። ስለዚህ አየህ የኛ የአርብቶ አደር ኑሮ ከደረቁም ከእርጥቡም እያደረገ ስለምናደርግ በዛ አይነት more friendly ቢሆን የሚሻል ይመስለኛል።
በጣም ጥሩ።
እንደዛ ብዬ ነው የማስበው።
ስለዚህ አመሰግናለሁ። ብዙዎቻችን ስናስብ አርሶ አደር እንዲህ እንዳንተ ሱፍ ለብሶ ዝንጥ ብሎ ይቀመጣል ወይ የሚል ጥያቄ አለ።
ማለት ያ እንግዲህ ያለው የ development ወይንም ለአንዳንድ ስራዎች የሚኖረን access ነው። አሁን እኔ በአብዛኛው በአርብቶ አደር ዙሪያ ነው የምሰራው። ላለፉት ከትምህርት ቤት ከወጣሁ ጀምሮ በተለይ ከአለማያ ዩኒቨርሲቲ በመጀመሪያ ዲግሪ ተመርቄ በወጣሁበት ጊዜ ጀምሮ ከአርብቶ አደሮች ጋር ነው የምሰራው። በሶማሌ ክልል ከኦጋዴን ጀምሬ እስካሁን ድረስ በዛው ስራ ውስጥ ነው ያለሁትና ወደ ከተማ ስመጣ የከተማን ባህሪ ለማንጸባረቅ ዛሬ ደግሞ እዚህ ስቱዲዮ በምጠራበት ጊዜ ለብዙ ሰው ስለምቀርብ ይህንን ለማሳየት ነው።
የሚገርም ነው። ከትምህርት ቤት ከወጣ በኋላ እዚሁ የአርብቶ አደር ላይ ነህ። አሁንም ተማሪ ነህ፣ የ PhD ተማሪ ነህ። ስለዚህ ትምህርቱም አልለቀቀህም፣ አርሶ አደሩም ከተሜነቱም እኩል እያስኬድክ ነው። እዚሁ ላይ ምናልባት እንድትጨምርልን ረዥሙን ጊዜ የምታጠፋው እንግዲህ በዛው በስራ ነው፣ ከአርብቶ አደሩ ጋር ነው። በእያንዳንዱ የተለያዩ የኢትዮጵያን ክፍል ታገኛለህ። ለሆነ እረፍት ደግሞ ወደ ኢትዮጵያ እምብርት ትመጣለህ፣ አዲስ አበባ። እስቲ ሁለቱን አነጻጽርልን።
በጣም የሚገርመው በአርብቶ አደር አካባቢ እኔ በሶማሌ ክልል ውስጥ ብዙ ጊዜ ሰርቻለሁ። ብዙም እንደገና ደግሞ በቦረና አርብቶ አደሮች ጋራ በጣም ሰርቻለሁ። እንደውም የጎሳ አባል እስከ መሆንም እዛ ደርሻለሁኝ እና እዛ በምሆንበት ጊዜ እውነተኛ ህይወትን ነው ማየው እና በጣምም ምናልባት ከዚሁ ስራ ጋር በጣም ስለቆየሁም ይመስለኛል በጣም ደስተኛ መሆናለሁ። ያ ከተማ እጠላለሁ ማለት አይደለም። ወደ ከተማ ደግሞ በምመጣበት ጊዜ ግርግሩ፣ ጩኸቱ፣ የከተማ ባህሪ ያው የራሱ ባህሪ አለው። የኛ የገጠር አካባቢ የምንለው ደግሞ የራሱ ባህሪ አለው እና ብዙ ጊዜ ሁለቱን ማገናኘት አሁን ጠቅልዬ አዲስ አበባ ሰው እስከመሆንበት ጊዜ ድረስ ቶሎ ነበር የምንመለሰው። ለመስክ ስራ እዛ ቆይተን ወደዚህ ከመጣን፣ ወደ አዲስ አበባ ለስራ ከመጣን፣ አሁን ለምሳሌ ቦረና በነበርኩበት ጊዜ ያቤሎ ስሰራ ቶሎ፣ ሞያሌም ስሰራ ቶሎ ነው ተመልሰን የምንሄደው። ምክንያቱም እዛ ያለው ስራ ያጓጓሃል፣ እዛ ያለው ህይወት ያጓጓሃል። በቃ ይሄ ነው እና ምንጊዜም ቢሆን አሁን እኛ እንደ ሌሎቹ አገራቶች ከከተማ ውስጥ ቆይተን ወደ ገጠር ሄደን የገጠር ቤታችን የመኖር ልምዱ ምናምን የለውም። ምክንያቱም ያ ከተማውን በመሸሽ የሚያደርጉት ነገር ነው። እዛ ያላቸው እርሻ ይኖራቸዋል፣ የተለያየ አይነት ብዙ ሀገር አንዳንድ ሰዎች እንደዛ ያደርጋሉ። በእኛ ሀገር ግን ያው ህይወት ነው። ወደ አዲስ አበባ በመጣበት ጊዜ ያው የስራው ባህሪ ወደዚህ አመጣኝ። ስራ አስፈጻሚ ዲሬክተሩም ከዚህ ነው ስራውን የምመራው። ግን በአብዛኛውም ጊዜ ቅድም እንዳልከውም ወደ አፋርም ወደ ከረዩ የአርብቶ አደር ወገኖቼ ጋራ ወደ ተለያዩ ሶማሌም ሌሎቹም አፋርም ድረስ እስከ ጋምቤላም ድረስ እንሄዳለን በተለያየ ስራ።
ፎረማችሁ በዋናነት ምን ላይ ነው የሚያተኩረው? መቼ ነው የተመሰረተው?
ፓስቶራሊስት ፎረም ኢትዮጵያ በጣም የሚገርም አመሰራረቱ በትክክል ከህብረተሰቡ ጥያቄ እየመጣ ነው። ምንድን ነው ይሄ? እንደ አውሮፓውያን አቆጣጠር በ90ዎቹ አጋማሽ ላይ አንድ የዚህ የፎረሙ መስራች የሆነ ድርጅት አርብቶ አደሮቹን ኮንፈረንስ ያደርግና ኮንፈረንሱ ላይ አርብቶ አደሮች እኛ ማንን የሚል ጥያቄ ያነሱ። ምንድነን እኛ? አርሶ አደር አይደለንም። ይሄ እና እርሻ በመስራት በጣም በዚህ አይደለም ኑሯችንም የሚተዳደረውና ማንን እኛ የሚል ጥያቄ ያነሱ። ስለዚህ ስለኛ የሚናገር ድርጅት ያስፈልገናል፣ ስለኛም የምንናገርበት ቀንም ያስፈልገናል ብለው ባነሱት ሀሳብ የተወሰኑ የአርብቶ አደር ወዳጅ የሆኑ አካላቶች በተለይ የመንግስት ያልሆኑ ድርጅቶች ሰብሰብ ብለው ይህን አጀንዳ promote አደረጉት። ይዘውት ወደፊት እየመጡ መጡና ከዛ ሰፊ አቅም እንዲኖር ይህንን ፎረም መሰረቱ። የተመሰረተው በ99 አካባቢ ነው በአውሮፓ አቆጣጠር፣ ግን በ2003 አካባቢ ህጋዊ እውቅና ተሰጠው በመንግስት ህግ መሰረት። ከዛ በኋላ ነው መንቀሳቀሱን በስፋት ያካሄደው እና ያ ደግሞ በአብዛኛው ላይ የሚሰራው በሁለት አቅጣጫ ነው። አንደኛው የአርብቶ አደሩን መብቶች ላይ ይሰራል። በግልጽ ለማስቀመጥ የአርብቶ አደሩ ድምፅ እንዲሰማ የተለያዩ ስራዎችን ይሰራል። በተጨማሪ ደግሞ የአባል ድርጅቶችንም መብቶች ላይና የአቅም ግንባታ ስራ ላይ ይሰራል። የዚህ የሁለት ውህድ ውጤት ነው እና በዋነኛነት የድምፁን ስራ የአርብቶ አደርን ድምፅ መሰማት፣ ምክንያቱም አርብቶ አደሮች ለዘመናት ከግማሽ ምዕተ ዓመት በላይ ድምጻቸው ሳይሰማ እንደቆየ እነሱም ይናገራሉ። ስለሱ የነሱን ሀሳብ promote ማድረግ ወይንም እንግዲህ በእንግሊዝኛ amplify ማድረግ ነው የኛ መሰረታዊ ስራው እንጂ የኛ የራሳችን አጀንዳ አናስፈጽምም በዚህ ውስጥ። እና በአርብቶ አደር ቀን ላይ ደግሞ እኛ ቀን ያስፈልገናል፣ ብዙ ቀናቶች አሉ፣ የዚህ ቀን የዚህ ቀን በጣም ያውቃሉ አርብቶ አደሮቹ፣ እኛ እንደምናስበው አይደለም። እና በመገናኛ ብዙሃንም ስለሚሰሙ ይሄ ቀን ይሄ ቀን ይባላል፣ የኛ ቀን መቼ ነው? ምንድን ነው የኛ ቀን? እኛ የምንናገር የምንታይበትስ መቼ ነው የሚል ሲያመጡ የሁለቱ ምስረታ አብሮ ነው። የ Pastoralist Forum ኢትዮጵያ ምስረታና የኢትዮጵያ አርብቶ አደሮች ቀን ምስረታ እኩል ነው የተጠነሰሱት ማለት ይቻላል። ከዛ በኋላ በአብዛኛው በመጀመሪያው ምዕራፍ ላይ አንደኛው የኛ መስራች ድርጅት Pastoralist Concern የተባለው የመጀመሪያውን ሶስት ምዕራፎች በዚህ አርብቶ አደር ቆይ፣ ከዛ Pastoralist Forum ኢትዮጵያ ሰፋ ያለውን ስራዎችን ተረክቦ ከመንግስትና ከሚመለከታቸው አካላቶች ጋር ይሰራል። ስለዚህ ዋነኛ ስራችን የሚያጠነጥነው የአርብቶ አደሩን መብት ማስከበር፣ ድምጻቸው እንዲሰማ
ቀኑን ምን ያህል ጊዜ ያከበራችሁ?
አሁን 17 ጊዜ ተከብሯል። ባለፉት
ጥር 17 ነው የሚከበር።
ጥር 17 ነው፣ እውነት ነው።
በአንድ በሁለቱ ለመገኘት ችዬ ነበረ። በተለይ ደግሞ የምናስበው እኔ ብዙም ያልተዋጠልኝ፣ አንተ ደግሞ እንደውም ያ ቀን ለኢትዮጵያ አርብቶ አደር አካላት መሰረት ነበረ ብለህ የምትናገረው ነበረ። የቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ደሳለኝ የተገኙበት የሶማሌ ላይ የተከበረው የአርብቶ አደር ይመስለኛል። ከአፋር አካባቢ የተነሱ ጥያቄዎችን መሰረት አድርገው የተነገሩ ጥያቄዎች ላይ ምናልባት ብዙ ነገር ሲባል ነበር እና ዘንድሮ ጥር 17 ይከበራል አይከበርም በሁለት ወገን ነው። ድሮ ቢሆን ኑሮ የአርብቶ አደርና ፌዴራል ጉዳዮች ሚኒስትር አቶ ካሳ ተክለብርሃን ይመስሉኛል ሲመሩ ነበር። ከዛ በኋላም ሌላ የተረከበው ይመስለኛል በወቅቱ እና ትልቅ ዝግጅትም ነበረው። ጋዜጣዊ መግለጫዎች ነበሩት፣ በሚዲያ ማስታወቂያ ነበረ፣ ሴሚናሮች፣ የተለያዩ ነገሮች ነበሩ። ዘንድሮ እየሰማን አይደለም። ማነውስ የሚቆጣጠረው? ለምንድን ነው እንዲህ ዝም የተባለው የአርብቶ አደሩ ጉዳይ?
ጥሩ ጥያቄ ነው። በተለያየ ጊዜ ማለት እንግዲህ 17 ጊዜ ስናከብር ላለፉት ሁለት ጊዜያቶች ነው በየሁለት ዓመቱ የሆነው። ምንድነው የመጣው ነገር የሚነሱ ትልልቅ ጉዳዮች ስለሆኑ በየዓመቱ ለዛ መልሶች ለመስጠት ትንሽ ያስቸግረናል የሚሉ ውሳኔ ሰጪ አካላቶች በየሁለት ዓመቱ እንዲሆን የሚል ሀሳብ ይዘው ቀረቡ እና በመጀመሪያ ደረጃ በየዓመቱ ነው የሚከበረው። በየዓመቱ በሚከበርበት ጊዜ የተለያዩ የአርብቶ አደር ክፍሎች ከየሁሉ ቦታ ማለት ይቻላል በወረዳ level ራሱ አይቀር የወንድ የሴት በተመጣጠነ መልኩ ወደ በዓሉ ዝግጅት አካባቢ ይመጣሉ፣ ሀሳባቸውን ይገልጻሉ፣ የተሰሩ ስራዎችን ይጎበኛሉ፣ እርስ በራሳቸውም ይመካከራሉ፣ ይተዋወቃሉ እና ይሄን ደግሞ አጀንዳቸውን ለመንግስት ያቀርባሉ። በተለይ የኢትዮጵያ አርብቶ አደሮች ቀን ከሌሎች ቀናቶች የሚለየው festivity ብቻ አይደለም። እንደው ባህላዊ ዝግጅቶች ብቻ በማሳየት ላይ አያበቃም። ምንድነው የክብር እንግዳው በአብዛኛው ጊዜ ጠቅላይ ሚኒስትር ደረጃ ያሉ ሰዎች ናቸው ሲገኙ የነበረውና በቀጥታ ከአርብቶ አደሮቹ ጋር ውይይት ያደርጋሉ።
ከዛም ባለፈ ከቀናት መከበር ባለፈ ኢትዮጵያ ውስጥ ተግባራዊ የቀን መከበር አርብቶ አደሮች ጋር ነው። መስክ ላይ ይወርዳሉ።
እውነት ነው።
በደንብ ነበር። አቧራ ለብሶ ነው ጠቅላይ ሚኒስትሩም በራሱ።
እውነት ነው። ያ ማለት ምንድን ነው?
ለአርብቶ አደሩ እንግዲህ ይሄ ድምጻችን ይሰማ የሚባለው ጉዳይ የመጣ ሲመጣ ያው አርብቶ አደር በአሁኑ ጊዜ አሁን ላለፈው ዓመት data አንዳንድ ቦታ የሚያሳየው ወደ 15 ሚሊዮን ያህል የሚጠጋ ህዝብ ነው። ብዙ ህዝብ ነው። ይሄን ህዝብ በተለይ በቆላማው ሀገሪቷ ክፍል ላይ ነዋሪ ስለሆኑ ለብዙ ጉዳይ ከጎረቤቱ አገሮች ጋር የሚኖረውን ግንኙነት ሁሉ በእነሱ በኩል ነው የሚሆነው። ብዙ ነገሮች አሉ። በእንስሳት እርባታቸው በተለያየ ትልልቅ ሀብት አላቸው። ግን የሚገርመው ሀብታቸውን ብዙ ጊዜ እውቅና አንሰጥም። ምንድነው አንድ ትርክት አለ። አርብቶ አደሮች ድሃ ናቸው ከሚለው ነው የምንነሳው። ያ ድሃ ናቸው ብሎ መነሳት ሀብታቸውን በአግባቡ እንዳንጠቀም፣ ሀብታቸውን ተጠቅመው እንዳይበለጽጉ አንዳንድ ጊዜ እንቅፋት ይሆናል። ይሄ የአርብቶ አደር ቀን ይሄን አይነት ሁሉ ነገር ነው የሚለውጠው። ምንድን ነው ያላቸውንም ሀብት የግጦሽ መሬታቸው፣ የውሃ ሀብታቸው የተለያዩ እንደውም በእውነቱ ከተፈለገ በዛ በኩል የሚኖሩ የከርሰ ምድርና የገጸ ምድር ማዕድናትና የተለያዩ ስራዎች ራሱ በዛ አካባቢ ነው። እነዛ ስራ ላይ ቢውሉ ቢበለጽጉ ከአርብቶ አደሩ ተርፎ ለአገሪቷም ከፍተኛ ጠቀሜታ የሚሰጥ ነው ያለው እና ቀኑ የብዙ ነገሮች ውጤት ነው። እንደምታውቀው ከዚህ በፊትም አንተም ተገኝተህ እንዳየኸው የሚገርመው ነገር ከባህላዊ ዝግጅቶቹ፣ ያመጋገቡ፣ አለባበስ፣ ሁሉ ነገሮች ሁሉ እንዳለ ሆነው resolution ይወጣል። እዛ ዝግጅት ላይ ያሉ ምንድን ናቸው የሚል ባለስንት ነጥብ በተለያየ ጊዜ ይወጣሉ፣ ይነበባሉ፣ በሚዲያም ይቀርባሉ። ከዛ ያንን በማየት በሚቀጥለው አመት ወይም በሚቀጥለው 2 አመት እነዛ ስራዎች ተፈጽመዋል ወይ መንግስት ይገመገማል። እና ስለዚህ ሁል ጊዜ in progress ነው ማለት ነው ያ ነገር ቀጣይነቱ ዝግጅቱ ይሄዳል። ዘንድሮ ምናልባት እንግዲህ አሁን እኔም የዝግጅት ክፍል ውስጥ ብሆንም እዛ ኮሚቴ ውስጥ አለሁኝ Pastoralist Forum ኢትዮጵያ ወክዬ በአጠቃላይ በአዋጅም ስልጣኑ የተሰጠው የአርብቶ አደር ጉዳዮችን በአጠቃላይ ስልጣን የማስተባበርና የተለያዩ ነገሮችን በመንግስት ስልጣን የተሰጠው የሰላም ሚኒስቴር ነው እና የሰላም ሚኒስቴር announce ያደርጋል ብዬ አስባለሁኝ officially። ምክንያቱም ያ ምንድን ነው፣ መቼ ነው፣ ለምንድን ነው፣ እንዴት ነው የሚለው መገለጽ አለበት። ምክንያቱም እኛም እንጠብቃለን ጥር 17ን የኢትዮጵያ አርብቶ አደሮች ቀን አከባበሩ በተለያየ መልኩ እንግዲህ ያው የዝግጅት ክፍል አለ፣ የተቋቋመ ኮሚቴ አለ፣ ከሰላም ሚኒስቴር አለ፣ ከ Pastoralist Forum ኢትዮጵያ አለ፣ ከህዝብ ተወካዮች ምክር ቤት አለ፣ የክልል ደግሞ host የሚያደርገው ቀኑን ምክንያቱም እየተሽከረከረ ስለሆነ የሚሰራው አንዴ አፋር፣ አንዴ ሶማሌ፣ አንድ ጊዜ ደግሞ ኦሮሚያ፣ አንድ ጊዜ ደግሞ በደቡብ ብሔር ብሔረሰቦችና ህዝቦች ጋር ስለሚዘጋጅ ይሽከረከራል። ይሄ ዘንድሮ የኦሮሚያ ክልላዊ መንግስት ነው ኃላፊነቱን ወስዶ የነበረው ካለፈው በጂንካ ላይ ከተከበረው 17ኛው የኢትዮጵያ አርብቶ አደር ቀን 18ኛውን ለማዘጋጀት የኦሮሚያ ክልላዊ መንግስት ኃላፊነቱ ወስዷል። ይህንን እና አሁን እንግዲህ ምናልባት የኔ ግምት የዚህ የኮቪድም ስርጭት አሳሳቢ በመሆኑና ይሄ ህዝብ በእንደዚህ አይነት ደረጃ የማሰባሰቡ አስቸጋሪ ስለሆነ ይመስለኝ፣ ግን ይህም ቢሆን ለህዝብ መነገር አለበት፣ ሌሎችም ሰዎች ማወቅ አለባቸው ምክንያቱን በትክክል ከዋናው በሊቀመንበርነት ይህን ዝግጅት ከሚመራው።
አይ ትልልቅ ስብሰባዎችና ኮንፈረንሶች እየተካሄዱ ነው አሁን ላይ። አርሶ አደሩ ደግሞ ሲገኝ ያን ያህል አሁን ከተገኘ ወይም ከተከበረው አርብቶ አደሩ ከዛ የሚበልጥ ቁጥር አይደለም የሚሰባሰበውና ምናልባት ኮቪድ ምክንያት ይሆናል ብዬ አላስብም በዚህ በአሁኑ ወቅት ላይ።
ምንድነው እንግዲህ ይሄ መነገር አለበት ማለት ይሄ like በጋዜጣዊ መግለጫም በማንኛቸውም መልኩ ህዝብ informed መሆን አለበት ብዬ አስባለሁ። ምናልባት እንግዲህ በሚቀጥለው ሳምንት ወይ በእንደዚህ አይነት ነገር እኔ የምጠብቀው ማለት ነው ይሆናል ብዬ አስባለሁ። ግን ምንም እስካሁን ድረስ የሰማሁት ነገር የለም። እኔ በግሌ ወይ እንደ ድርጅታችን የሰማሁት ነገር የለም እና የአርብቶ አደር በሚከበርበት ጊዜ open place ላይ ነው የሚከበረው። እንደምታውቀው ስቴዲዮም ምናምን ውስጥ ነው የሚከበረው። ምክንያቱም የሚመጡት እንግዶችም ብዙ ናቸው። አጠቃላይ ተሳታፊ ከአካባቢው ነዋሪ በተጨማሪ ሳይጨመር እስከ 1200 ያህል ሰዎች ምናምን ይገኛሉ። ከተለያየ የአርብቶ አደር አካባቢዎች የሚመጡ ተጋባዥ እንግዶች አሉና ያው issue surface out እንዲያደርግ ነው። ሁሉም ሰው ይህን ጉዳይ እንዲሰማ፣ እድገቱንም የተሻለ ነገር የመጣውንም እንዲሰማ ነው። ችግር ብቻ እንዲሰማ ሳይሆን success story ም እንዲሰማ፣ የተሻለ ነገርም እንዲሰማ፣ ያሉ ውጤቶችንም እንዲሰማ፣ ከዚህ በኋላ ደግሞ ምን መደረግ አለበት የሚለውን እንዲያቅድ ያንንም እንዲቆጣጠር እንዲያስችል ነው። እና በእርግጠኝነት እኔ አሁን ያ በራሱ በዋናው በአስተባባሪ ኮሚቴው ሊቀመንበር በሆነው አካል announce ይደረጋል ብዬ አስባለሁ። ግን አሁን practically ስንመለከት አንድ ወር አካባቢ ነው የቀረው። በጣም አጭር ጊዜ ነው እና ምናልባት ላይኬድ ይችላል ብዬ አስባለሁ።
በጣም ጥሩ። ሌላው ስናነሳ የነበረው ነገር ብዙውን ጊዜ ስህተቶች እናተኩራለን ስትለኝ ነበር ከስቱዲዮ ውጪ። ስለዚህ ስህተቶቹ ላይ ከማተኮር ይልቅ ደግሞ አሁን በእጃችን ለያዝናቸው መልካም ነገሮቹን ብናነሳ ነው የሚሻለው። እዛ በተለይ አርብቶ አደሮቹ ጋር የሚነሱ አርብቶ አደሮቹ ስለሚሰጡን ነገሮች፣ ሀገርም ለራሱ ለአርብቶ አደሮች ምን ሰጥታለች፣ መልካም ነገር ከአርብቶ አደሮች ካነሳን ምን ልናነሳ እንችላለን?
የሚታየኝ ቀላል ነገር አንድ ጉዳይን ከአንድ ምዕራፍ ወደ ሌላ ምዕራፍ ማሸጋገር በተለይ አስተሳሰብን በተመለከተ ላለ ጉዳይ በጣም አስቸጋሪ ነው። ቅድም ላይ እንደገለጽኩት አርብቶ አደሮች ድሃ ናቸው ከሚለው መንፈስ ከተነሳ ሀብት አላቸው የሚለውን ትጋረዳለህ፣ አታየውም በቃ። ስለዚህ ድሃ ናቸው፣ ሁልጊዜ እህል እንዲሰጣቸው በቃ እንደዚህ ነው፣ ተፈናቀሉ ነው፣ ጦርነት ነው። የድህነቱን መስመር ብቻ ነው የምታስብ። እነዚህ የሰው ኃይል እኮ አላቸው። ትልቅ ህዝብ ነው፣ ባህል አለው፣ ወግ አለው፣ የማአት አይነት እንትኖች አሉት። የከርሰ ምድር ምንድን ነው የገጸ ምድር ሀብቶች ራሳቸው ብዙ አሏቸው እና ያንን እንድናይ ማሰብ መቻል ነው አንዱ ትልቁ ነገር። እና በሌላኛው መልኩ አሁን ከዚህ በፊት ላለፉት 50 ዓመታት እንደውም ቅድም 16ኛው የኢትዮጵያ አርብቶ አደር ቀን ጅጅጋ ላይ በሚከበርበት ጊዜ የቀድሞ ጠቅላይ ሚኒስትር ክቡር አቶ ኃይለማርያም ያደረጉት የሰጡት statement በጣም በጣም የሚደንቅና ትልቅ statement ነው። ያ ማለት ምንድን ነው? ለዘመናት ሲካሄድ የነበረው አስተሳሰብ ምንድን ነው? አርብቶ አደር ኋላ ቀር ነው ከሚለው ነው የምንነሳው። አርብቶ አደር እንዲህ ነው እንዲህ ነው ከጉድለት ሀሳብ ውስጥ መነሳት ነው። እሳቸው የዛን ጊዜ statement ኡን ሲሰጡ እንደሰማናችሁት እናንተ በሚዲያም ወይ በአካል ተገኝተሃል፣ አንተም አይተኸዋል። አርብቶ አደርነት ማን ነው ኋላ ቀር ነው ያለው ብለው ነው ጥያቄ ያደረጉ። እኛ እንደ መንግስት አርብቶ አደሩን አርሶ አደር አድርገን ገበሬ የማድረግ ምንም አይነት ህልሙም ሀሳቡም የለንም ብለው ነው እሳቸው የተናገሩት። ያ fundamental statement ነው። ብዙ ጊዜ ሰዎች confused ይሆናሉ። በመንግስት ደግሞ እንደዚህ በቀጥታ ትክክለኛው መረጃ በሚገኝበት ጊዜ ሌሎቹም የዛ ተከታዮች የልማቱ አካላቶች አቅጣጫቸውን ያስተካክላሉ። ከዛ ካለው ሀብት እንዲነሳ ኋላ ቀር እንዳልሆነ የዚህ ህዝብ አካል እንደሆነ እዚህ አዲስ አበባ ዋና ከተማ አካባቢ የአርብቶ አደር ለምሳሌ መንደር ቢኖር ምንድን ነው ችግሩ? የአርብቶ አደር መንደር ቢኖር በቃ አርብቶ አደር ያም መሰለ መታሰቢያ እኮ ነው። አሁን እዚህ የአንድነት ፓርክ አካባቢ የዛ አይነት ነገሮች አሉ። አሁን ለምሳሌ እዛ ቦታ ላይ የሚያሳይ ነገር የተወሰነ taste ታያለህ። እና እዚህም ራሱ እንደዛ አይነት ነገሮችን መንደር ቢሰጣቸው አንድ ጊዜ ጠይቀው ነበር የተወሰኑ group እንደውም መጥተው ይሰራል። አፋርም የራሱ እሱን የሚገልጸውን አይነት ነገሮች ሊያደርጉ ይችላሉ። ሶማሌም እንደዛ ሊያደርግ ይችላል። At least ማዕከል ሊያደርግላቸው የሚችለው
Actually ስሙን ሰተናቸው ምናልባት ቦታውን የሚወስደው ባለሀብቱ ሊሆን ይችላል። አንዳንዴ ብዙ ጊዜ እንደዚህ አይነት ችግር ሊገጥም የሚችለው የአርብቶ አደር መንደር ተብሎ በረከቱ ለባለሀብቱ ሊሆን ይችላል። አርብቶ አደሩ አሁንም ስም ብቻ ሊሆን ይችላል የሚነገድበት።
እሱን እንግዲህ ውሳኔ ሰጪዎቹ ወይንም ይህን ነገር initiate የሚያደርጉት ሰዎች በደንብ አድርገው በውይይት የዳበረና አፈጻጸሙንም ማየት ያስፈልጋል። እንዲሁ ስለተባለ አይደለም። Okay አይነት ነገሮች ባለሀብቱ ወይ ሌሎች elite ኦች capture እንዳያደርጉት በሚመጡ ጊዜ የሚያዩት የሚያርፉበት፣ ምክንያቱም ዋና ከተማው ብዙ ጊዜ ሩቅ ነው ለአርብቶ አደሩ እና የራሱ መሆኑን እንዲያውቀው integrate እንዲያደርግ ነው ዋናው ሀሳቡ። አሉ አሁን ብዙ በተለያየ አይነት ጉዳይ ውስጥ በዚህ integrate የሚያደርጉ አሉ። ግን more fast ቢሆን መገናኘቱ information ም ይኖራል።
ጥሩ ነው። ግን አርብቶ አደሩ በራሱ አዲስ አበባን ያውቃታል፣ ይተዋወቃሉ፣ ቅርብ ናቸው።
አሁን በቀላሉ ለምሳሌ አንድ ጊዜ ብዙ ጋዜጠኞች ይዘን ሄደን ነበረ ከረዩ community እዚህ 250 ኪሎ ሜትር ርቀት ላይ የከረዩ community ን ጋዜጠኞቹን ጋር አገናኘናቸው። እኛ ምንም ሌላ አጀንዳ set አላደረግንም። አጀንዳው የማን ነው? የአርብቶ አደሩና ከጋዜጠኞቹ ጋር ማገናኘት ነው። ከዛ ጋዜጠኞቹን ጠየቋቸው። እናንተ እኛ እኮ ቴሌቪዥንም እናያለን፣ ራዲዮም እንሰማለን። በአብዛኛው ጊዜ ድመት ሶስት ወለደች ብላችሁ ዜና ስታደርጉ እንሰማለን። ስለ ከረዩ አንድ ቀን ተናግራችሁ አታውቁም። የከረዩ በደል ያለውን ሀብት ደስታውን፣ ወጉን፣ ማዕረጉን ለምንድን ነው ማዘግቡት ብለው ጠይቀዋቸዋል። ይሄ ማለት ምንድነው? ርቀታቸውን የሚያሳይ ነው። Even
በጣም ትክክለኛ ጥያቄ። ይሄ ለእኛም የሚሆን ነው። ለወቅቱ ለሄዱት ጋዜጠኞች ብቻ ሳይሆን ለእኛም ከዚህም ጥያቄ ለመዳንም ኃላፊነትም ስላለብን ስላለን ነው ይሄንን የሚያዘጋጀ ነው።
ያ ነው ማለት እንግዲህ ምንድነው የሚዲያ ዋናው ትልቁ ስራ የዚህን አይነት ሀሳቦችንም surface እንዲያደርጉ ማድረግ ነው። ምክንያቱም አሁን የዛን ጊዜ ያዩት ሰዎች በጣም ብዙ ነገር ነው የተማሩት። ከዛ በኋላ የ2 ዓመት ያህል ፕሮግራም ራሱ ቀርጸን ጋዜጠኞች እስከ ጋምቤላ ድረስ በመሄድ እዛ ያለውን ሁኔታ check እያደረጉ እያዩ ለነሱ በሚመጠናቸው ለሚዲያቸው በሚሆነው አሰራር አቅርበዋል። ያ ማለት ምንድነው? ወደ ከተማዎቹ እንዲቀርብ። አርብቶ አደር ከተማዎች እኮ አሉ። እነ ጅጅጋ እኮ አርብቶ አደር ከተማ ናቸው አይደለም እንዴ? አንድ ጊዜ ትዝ ይለኛል፣ የ9ኛ የኢትዮጵያ አርብቶ አደሮች ቀን አዳማ ላይ በሚከበርበት ጊዜ በወቅቱ የክልሉ ፕሬዚዳንት የሆኑት ክቡር አቶ አባዱላ ማታ ላይ የአቀባበል እራት ዝግጅት በሚያደርጉበት ጊዜ መላው የአርብቶ አደር ወገኖቻችን እንኳን ወደ ዋና ከተማችሁ መጣችሁ ነው ያሉት። አዳማ የብዙ አርብቶ አደሮች መምጫ መተላለፊያ ቦታም ስለሆነ ማለት ነው። እና ያ ትልቅ ትልቅ እውቅና መስጠት ነው። ትልቅ እውቅና መስጠት ነው። ምክንያቱም የከረዩ ሰዎች እዛ ነው ይመጣሉ፣ የአፋር ሰዎች ይመጣሉ፣ ከተለያየ አካባቢ የሚመጡ ሰዎች በተለያየ መልኩ እዛ አካባቢ ይገኛሉ። ስለዚህ ያንን address ሲያደርጉ በጣም ነበረ ብዙ ሰው የተደሰተው። እና ልክ ይሄንን ከከተማው የመራቃቸውን በሀሳብም በሌሎች ስራዎችም እንዳይርቁ ነው። ምን እንላለን እኛ እዚህ ስራ ውስጥ በቆየንበት ጊዜ የጂኦግራፊ አድሎ እንላለን። ምክንያቱም አርብቶ አደሮቹ ሩቅ ናቸው ከሚለው አስተሳሰብ ስንነሳ ልባችንም ይርቃል፣ ለልማት ያለ ተነሳሽነታችንም ይርቃል። ስለዚህ ሩቅ ናቸው ከሚለው አስተሳሰብ ቅርብ ናቸው የሚለው በሚዲያ በማስተሳሰር፣ በተለያዩ አይነት visit፣ በቱሪዝም፣ በማአት ነገር በማስተሳሰር ማምጣት ይቻላል።
ግን እንደሱ መረዳት የሚችል መሪ ሌላ ሊፈጠር አይችልም። ከዚሁ አሁን ካሉት ወጣቶች በተለይም ደግሞ ከታዳጊ እያደገ ሲሄድ ሀገርን የሚቀበሉ ወጣቶች ናቸው። ከተማ ላይ ደግሞ እነዚህን አርሶ አደሮች ምናልባት አርብቶ አደሮች በብዛት እየረሳን ይመስለኛል። አሁን ላይ ያለ የአዲስ አበባ ሕፃን ወይም ታዳጊ ስለ አርብቶ አደር ብትነግረው ምንም sense ላይሰጠው ይችላል። የሚያይበት ሄዶ የሚያይበት አጋጣሚ የለም። ከዛ ይልቅ ለምዕራቡ ቴክኖሎጂ ነው በብዛት በእያንዳንዶቻችን ነገር ላይ የምንሄደው። ምን እየተሰራ ነው? ምን እያደረግን ነው? ለማቀራረብ በራሱ የእናንተ ፎረም ትልቅ ስራዎችን እየሰራ እንደሆነ አምናለሁ። መንግስትም ትልቅ እንቅስቃሴ አለው። ግን ተግባራዊ ነገር ያስፈልጋል ብዬ አስባለሁ። የመራራቃቸው ሁኔታ በጣም ትልቅ ነው። አንድ ጥግ ላይ ነው ያስቀመጥናቸው እነዚህን አርብቶ አደሮች።
ምን አለ መሰለህ፣ እኛ አሁን ከኛ ለምሳሌ የቦርድ ሰዎቻችንን ብንመለከት በስራ አጋጣሚ፣ በህይወት አጋጣሚ በመሀል አካባቢ ቢሆኑም ልጆቻቸውን በአብዛኛው ጊዜ ወደ አባቶቻቸው አያቶቻቸው ወደ ተወለዱበት አካባቢ vacation በመውሰድ እንትን ያደርጋሉ። ግንኙነቱን እንዲዳብር ይሄ አይሆንም ብለው የመተው፣ እንዳልከው የምዕራቡን entertainment ማሸነፍ በጣም ከባድ ነው። ምክንያቱም ሲጀመር ከብዙ ነገሮች ውስጥ ካለህ ከገጠር አስተሳሰብህ፣ ምክንያቱም ምንድን ነው modernization theory የሚለው ምንድን ነው? ከገጠር አስተሳሰብ እንድትወጣ ነው። ውጣ በቃ ገጠር የሚባለው ነገር ተው፣ ይሄ ነገር አንተ urban consumer society መሆን አለብህ የሚለው ፍልስፍና የዛሬ 70፣ 75፣ 80 ዓመት የመጡ አስተሳሰቦች የብዙ ሰዎችን በትምህርት ውስጥ ስንማር ያ ነው። ስለዚህ ተይዘናል። ግን ብዙዎቹ ጎበዞች አሉ። ይገርምሃል። ወደ አካባቢያቸውን በመውሰድ እዛ አካባቢ የተወሰነ ጊዜ በማድረግ እንዳይበጠስ strong ናቸው። By the way እኔ አንድ ምሳሌ ብነግርህ በአንድ በስራ አጋጣሚ ከሀገር ውጭ ሩቅ ቦታ ሄጄ ነበረ እና እዛ ያሉ ሰዎች ባህላቸውን እራሱ አልተውም። ካሊፎርኒያ ነው የሚኖሩት። ወደ አንድ 20 25 ያህል የአርብቶ አደር ወገኖችን እዛ host አድርገውኝ ነበረ ከአንድ ከወዳጄ ጋራ። እና ያደረጉልን ልክ በዚሁ በምናውቀው አይነት ባህል እንትን ነው ያለው። እና ልጆቻቸው በዛን ያህል እንግዲህ ስልጣኔ ብለን እኛ በምናስበው ነገር ውስጥ ቢሆኑ ግንኙነቱ አለ፣ አልተበጠሰም totally።
አዎ፣ የኔም ጥያቄ እሱ ነው። ምንድን ነው አንዳንዴ ሌላ ዘርፍ መጨመር ትችላላችሁ ወደ እናንተ ቱሪዝም ቱሪዝም ብለን የውጭ ቱሪዝም ነው የምንጠብቀው። የሀገር ውስጥ ቱሪዝም ራሱ ባህሉን እንዲያውቅ ከቱሪስት ተቋማት ጋር ተያይዞ አንድ መንገድ መሆን ይችላል። Campaign መጀመር ይችላል። የእናንተ ቦርድ ሰዎች አሁን የሰሩት ቀላል አይደለም፣ ትልቅ ነገር ነው። መላውን ሰው አነቃንቆ ወደ አርብቶ አደሩ ሄዶ፣ ከአርብቶ አደሩ ጋር ሄዶ ከብት ጠብቆ፣ አብሮ አድሮ፣ እንጨት ለቅሞ እያንዳንዱን ነገር ቢመጣ ይሄ ሌላ entertain የሚያደርግ ነገር ነው። I think እዚህ ላይ ይመስለኛል ባላገሩ አስጎብኚ የሚባል አንድ ተቋም አለ። ተሾመ almost ትልቅ ወደ ሸዋ ይዞ ይሄዳል ብዙ ጎብኚዎችን፣ ማህበራዊ ሚዲያም ላይ እናያለን። የዛን typical የሆነ culture ያሳየናል። በማህበራዊ ሚዲያ ስናይ ትልቅ ነገር ነው። ሌላ ገቢም ጭምር ነው። አርብቶ አደሩንም ማስተዋወቅ ነው። ሌላ ኢንቨስትመንት መጨመርም ነውና እንደዛ አይነት campaign መጨመር።
እንደውም እኛ አሁን አንድ ሀሳብ ምንድን ነው፣ በቅርቡ ከኢትዮጵያ የፊልም ስራዎች ህብረት ጋራ ሰዎች ጋር ተነጋግረን ነበር እና እንደውም አንድ survey ልናደርግ ነው። ምን potential አለ ማለት በተለያየ አይነት የግድ በአንድ መንገድ አይደለም አካባቢ ማስተዋወቅ ሄዶ ማየት ብቻም ሳይሆን ለኢንቨስትመንትም በር ይከፍታል። እዛ ያለውን አስተሳሰብ ለምሳሌ የግጭት ቦታ ነው፣ እንዲህ ነው፣ በጣም ብዙ ነገሮች የሚባለው እውነት እንዳልሆነ ማሳየት ነው። ያው እንደ ሀገርም እኮ image ነው። ኢትዮጵያን ሰዎች ሲስሏት ምናልባት ሌላ ቦታ ስንሰማ እዚህ ያለው reality ጋራ ብዙ ጊዜ አይገናኝም። ስለዚህ ራስህን አውጥተህ ማሳየት ያለብህ አንተ ነህ። አንተ ካላደረከው ማንም አያደርግም። እና አሁን የፊልም ጥበብን በአርብቶ አደር ውስጥ ለማውጣት፣ በፊልም ጥበብ አርብቶ አደርነትም more ለማሳየት የሀሳብ አለ እና በቅርብ ጥናቱ ይጀመራል ብዬ አስባለሁኝ። እና በዛ እንየው እስቲ potential ኡን። Okay፣ አሁን ለምሳሌ በደቡብ በጣም develop አድርጓል። አሁን በአፋር የተሰራ ነገር ብዙም ያለ አይመስለኝም፣ በሶማሌ፣ በሌሎቹም። ስለዚህ ያንን ማድረግ በቅርቡ ይጀመራል ብዬ አስባለሁ።
በጣም ጥሩ፣ አዎ ይሆናል ብዬ ይሄን ያህል ካወራንለት ምናልባት background ኡን አሁንም የውይይታችንን ጭብጥ ያልያዘ ሰው ሊኖር ይችላል። የከተማ ሰው አርብቶ አደር ምንድን ነው፣ ማን ነው የሚለውን ነገር በደንብ እናወራበት።
እውነት ነው። አሁን አርብቶ አደርን ሰዎች ሲያዩ፣ ግመል ሲያዩ ለምሳሌ፣ ምክንያቱም ግመል የከተማ ነዋሪ አይደለም፣ ከተማ ውስጥ አይደለም የምታገኘውና ግመልን ሲያዩ ብዙ አይነት reaction ሰዎች ይኖራቸዋል። Okay፣ ያ ግመል ከየት ነው የመጣው? አሁን ብዙ ጊዜ ምንድን ነው ይሄ conventional የሆነው ትርጉም ብዙ ሰዎች ላይገነዘቡት ይችላሉ። አሁን conventional የሆነው ምንድን ነው ሰው የምንለው እኛ አርብቶ አደርነት የተፈጥሮ ሀብትን፣ የእንስሳት ሀብትን እና ሰዎች ከነተቋማታቸው የሚያደርጉት መስተጋብር ነው። የተፈጥሮ ሀብቱ አለ፣ አንድ component ነው። የእንስሳት ሀብቱ አለ። እንስሳት ሀብቱ ሰፊ አድርገን ነው የምናስበው። እንደገና ደግሞ ሰውና ወይንም ቤተሰብ የምንለውና ተቋማታቸዋል። እነዚህ የሚያደርጉት integration ነው አርብቶ አደርነትን የሚፈጥረው። Okay፣ አሁን ለአንድ ሰው ለእኔ ልጆች አርብቶ አደርነትን ለምሳሌ ለማስረዳት ምንድን ነው ማደርገው? እንዴት ነው? የተለያዩ አይነት አኗኗሮች እንዳሉ ማሳወቅ አለብኝ። በእርሻ ስራ የሚተዳደሩ ሰዎች አሉ። አለባበሳቸው፣ አመጋገባቸው፣ አኗኗራቸው፣ አካባቢያቸው የራሱ መገለጫ አለው። አርብቶ አደሮቹ ደግሞ በእንደዚህ አይነት ነው። ሌሎች ደግሞ በከተማ የሚኖሩ ደግሞ ሰዎች ደግሞ እንደዚህ እንደዚህ ነው። በጣም ልዩነቱን ራሱ ይሄ በተለይ በ audio visual አይነት ነገር በሚሆንበት ጊዜ በጣም ገላጭ ከድምፅ ይልቅ፣ ማለት በድምፅ ማለት አሁን ዝም ብለህ ስትነግረው ብትውል አንዳንድ ጊዜ ቶሎ ላይገለጥ ይችላል። ምክንያቱም ትልቅ system ነው። ይሄ ትልቅ system ለመረዳት በጣም አሁን የአሜሪካን እርሻ ብለን አሁን ለምሳሌ በ West ውስጥ ያለውን እርሻ ለአንድ ሰው ለማስረዳት እስከባድ ምንም ያህል እርሻ ነው አንድ ሰው በሚሽነሪ የሚጠቀመው visualize ራሱ ለማድረግ ይከብዳል። ስለዚህ ምንጊዜም ቢሆን አርብቶ አደርን ስናስብ በመጽሐፍቶች ውስጥ አሁን ቢመጡ፣ በትምህርት ውስጥ ቢመጣ፣ አሁን ለምሳሌ ከትምህርት ጀምሮ ለምሳሌ ግመል ከየት ነው የሚመጣው? እንደዚህ አይነት ነገሮች ከየት ነው የሚመጡት? አንዳንዱ እኮ ወተት አንድ ጊዜ አንድ ኮንፈረንስ ላይ ከካሜሩን የመጣች እህት የአርብቶ አደር ተወካይ እኔ እኮ ልጆች የራሱ ወተት የሚመጣው ከሱፐር ማርኬት ነው የሚመስላቸው፣ ከላም መምጣቱን እንኳን አያውቁም ብላ ተናግራለች። እና እየራቅን ስንመጣ the same thing መምጣቱ አይቀርም። እና አርብቶ አደር ወገኖች የተለያዩ የኢትዮጵያ ሕዝቦች አኗኗር ውስጥ አንደኛው የኑሮ ዘይቤና የ production system መሆኑን ማሳየት ያስፈልጋል። ከዛ አካባቢ ይሄ ነገር ይመጣል። ከዛ አካባቢ አገር አቀፍ ትልቅ ስራ ነው የሚጠይቀው።
አገር አቀፍ Motto ኣችንም land of origin የሚል ነው።
አፋር አሁን ለምሳሌ ስንል ሉሲ ከየት ነው የመጣችው? ስለ ሉሲ ስናወራ ሉሲ እንደዚህ፣ ስለዚህ አፋር ምንድን ነው? አፋር እንዴት ነው የሚኖረው?
የአፋር ልጆች እንዴት ነው ትምህርት ቤታቸው እንዴት ነው የሚመስለው፣ የውሃ ኑሯቸው፣ ይህንን እየተባለ ትልቅ campaign እና ትልቅ የሚዲያ support ም የሚያስፈልገው ነው። ያንን integration ለመፍጠር integration ኑ ካሌለ እንዳልነው ቅድም ድሆች ናቸው፣ ሩቅ ናቸው፣ እንዲህ ናቸው በሚለው ክፍፍሉ እየሰፋ ነው የሚመጣው እና ማቀራረቡ የአርብቶ አደር ከተሞችንም more ማበልጸግ ያስፈልጋል፣ መደገፍ ያስፈልጋል። በከተማ ስርዓቶች ውስጥ ያሉትን አሰራሮችም ለዛ በሚመጥን መልኩ ማድረግ አስፈላጊ ነው። አሁን ፖሊሲ አለ፣ by the way ፖሊሲው already በጣም አንዱ ትልቁ ስራ አሁን ላለፉት 20 ዓመታት ውስጥ ከተሰሩት ከሚባለው ፖሊሲ የተበታተነውን የፖሊሲ document ወደ አንድ document ለውጦ የሰላም ሚኒስቴር ይህንን በመምራት ትልቅ ስራ ሰርቷል። ይሄ በሚኒስትሮች ምክር ቤትም ጸድቋል። አሁን እዛ ላይ ብዙ አይነት የተቀመጡ ስራዎች አሉ፣ የፖሊሲ አቅጣጫዎች አሉ እና እነዛም በመተግበር፣ ምክንያቱም ድሮ ከየትኛው ጋር የትኛው ነው ህጋዊ መንገድ የትኛው ነው አይደለም የሚለው ያደናገር ነበር። አሁን ግን አቅጣጫዎቹ ተቀምጠዋል።
እንደው ኢትዮጵያ ታውቃቸዋለች እነዚህን አርሶ አደሮች ውስጥ ኢትዮጵያን በደንብ ያውቃት አርብቶ አደር?
አዎ፣ ያው አንተም ከዛ ስላልወጣህ እኮ ነው።
እኔም ከአርሶ አደር ስለመጣ ወደዛ ኢትዮጵያ ታውቃቸዋለች፣ እነሱ ያውቋታል ኢትዮጵያን አርብቶ አደሮቹ።
By the way ምን መሰለህ፣ አሁን ኢትዮጵያ ብለን ስንል ያው ከህግ ማዕቀፉ አንጻር ነው የምንመለከተው። አሁን እኛ ህገ መንግስት ለአርብቶ አደሩ እውቅና የሰጠ ትልቅ ትልቅ statement አለ። አርብቶ አደሮችን recognize አድርጓል። ይሄ by itself በጽሁፍ ብቻ ስለተቀመጠ ይሄ ወደ ተግባር በሚመጣበት ጊዜ በጣም ትልቅ implication ነው ያለው። ምክንያቱም አርብቶ አደሩ ካለ ፈቃዱ ከመሬቱ አይነቀልም ብሎ ህገ መንግስታዊ እውቅና ሰጥቷል። ይሄ ከ international ህግጋት አንጻር ትክክለኛውን position ነው የያዝነው እኛ። እውነት ነው ወይ ግን እሱ አንዳንድ ጊዜ ያስቸግራል።
እሱ ለዛ ነው አሁን የሚፈልገው ኢትዮጵያዊነት ማለት ከኢትዮጵያ እያንዳንዷን ሀብቷንም መካፈል ጭምር ነው። እኔ የምጠይቀው እውቅናም ነው። እኔ የምጠቀመው ያስፈልገኛል ብዬ ልክ እንደማስበው አንድ የአርብቶ አደር ልጅም እንደኔ ማሰብ መቻል አለበት። ነገ ከኢትዮጵያ እንደኔ መካፈል መቻል አለበት።
አሁን በምን ይለካል መሰለህ? እኔ በምንድን ነው የምትለካው ብትለኝ ብዙ ተሿሚዎች እየመጡ ነው። አሁን ለምሳሌ አሁን በፌዴሬሽን ምክር ቤት ብናይ፣ በፋይናንስ ተቋማቱ ብናይ፣ በተለያዩ ሚኒስቴር መስሪያ ቤት የአርብቶ አደር base ያላቸው ሰዎች already መጥተዋል። ያ ማለት እኮ ያንን ነው እዛ ያለ ሰው የማየው፣ ማን አለኝ ብሎ ነው፣ በሰው ነው ሰው የሚለካው።
አይ፣ ብዙዎች መሪዎች እኮ ተዜ ከዛ የመጡ ናቸው። ከአርሶ አደር ወይም ከአርብቶ አደር የመጡ ናቸው። ልብ ሳይሰጣቸው የመጡበትን መመልከት ስላልቻሉ እንጂ ሲመሩን የነበሩት እኮ ከጫካም መጡ ከየትኛውም መጡ መሰረታቸው አርሶ አደር ወይም አርብቶ አደር ነው።
ግን ምን አለው መሰለህ፣ አሁን rate ኡን ነው የምትመለከተው። ለምሳሌ ባለፉት 50 ዓመታት የዚህን integration ብትመለከት balanced ነው ማለት አሁንም balanced አይደለም። For that matter
ከሀገሪቱ ጠቅላይ ሚኒስትር ጀምሮ ብናይ እኮ ከአርሶ አደር ወይ ከአርብቶ አደር የመጣ
ከሌላ ሁለት system ነው ኢትዮጵያ ውስጥ ያለው። ከኢትዮጵያ ውስጥ ያለው እኮ ሁለት system ነው። ግን አሁን እኛ የምንለካው ለምሳሌ ስለ ሴቶች ጉዳይ እንላለን አይደል? አዎ፣ ወይ ሴት ወይ ወንድ ነው ዓለም ላይ ብሎ ሰው ሊያስብ ይችላል። የሴቶች ጉዳይ ግን እንዴት ነበረ? እንዴት ነው ሴቶች እንዴት ነው የምናየው? ስራ የላትም እኮ ነው የምንለው አይደለም? እንደ ቤት ውስጥ።
አዎ፣ የኔ መነሻ እንደውም የከተማ ልጅ ከተማን አልመራም የሚል እምነት እኮ አለኝ። Almost ከተማውን የከተማ ልጅ
ይገባኛል። አሁን ያ ምን አለ መሰለህ እንግዲህ አሁን እኔ more of ወደ politics ኡ አይደለም አስበው፣ ወደ politics ኡ አላስበው። ምንድን ነው ለ integration ኑ ሰዎች ያያሉ፣ ማን አለ ብለው ነው እዛ ጋር የሚያስቡት። Representation እኮ ነው። ያው የ political term ነው representation for that matter። ግን implication ኑ ደግሞ በ social implication ኑ ቀላል አይደለም። አከል ያለን እኔ ትዝ ይለኛል። እኔ ኦጋዴን ጎዴ በነበርኩበት ጊዜ በወቅቱ ክቡር ዶክተር አብዱልመጂድ ሁሴን በሚመጡበት ጊዜ በጣም የእሳቸው ጎሳና ወደዛ ቅርበት ያላቸው ተከበው ነው በቃ እና እንደውም ብዙ ጊዜ ተሸኝተው ነው፣ እኔ አይቻለሁ በአይኔ፣ አውሮፕላን ማረፊያ ድረስ መጥተው በቃ በከብድ ከፍተኛ ፍቅር በደስታ፣ ምክንያቱም representative ኣቸው እዛ ጋር እንዳሉ ስለሚገነዘቡ ነው። አገር ውስጥ ይሄ አገር የኛ ነው ብለው የሚያስቡበት አንዱ መንገድ ይመስለኛል። እኔ ራሴ እንደዛ feel አደርጋለሁ። ያንን ትዕይንት በማይበት ጊዜ በጣም ነበር የገረመኝ። Like ነፍሳቸውን ይማረው እንግዲህ የቆየ ወሬ ነው፣ ግን at least አሁንም ቢሆን ያ ትርጉም የሚሰጥ ነገር ነው። በአፋርም ቢኬድ እንደዛው ነው። በሌሎቹም ቢሄድ ያንን ነው የሚታየው። እኔ ዞሬ እንግዲህ በኖርኩባቸውም እና በሰራሁባቸው የዛ አይነት implication አለው። ስለዚህ ኢትዮጵያ ታውቃቸዋለች ወይ? አሁን ያው የምናያቸው እንግዲህ progress ነው። እንድታውቃቸው እኮ ነው ይሄ ሁሉ ጥረት፣ የ20 ዓመቱ ትግል ራሱ ያ እኮ ነው።
አሁን የውሃው የድሮ በጣም ዝቅተኛ ነው። የውሃ coverage፣ የምንድን ነው፣ የትምህርት coverage፣ የጤና ሽፋን በጣም በጣም ዝቅተኛ ነበር በሀገሪቱ አጠቃላይ በሚታይበት ጊዜ። መሻሻሎች አሉ፣ ግን still ም ብዙ ነገር ይቀራል። አስተሳሰቡ መለወጥ አለበት።
ኑሮ በተለይ ኢትዮጵያን ስናይ ከተማው ላይ ቀን ወጥተን ማታ የምንገባውን ሳይሆን አርብቶ አደሩን መለስ ብለን ብናይ የሰው ልጅ እንዴት እንደሚኖር ሁሉ የምንገነዘብ ይመስለኛል። በከፍተኛ ትጋት፣ በከፍተኛ እልህ፣ በላባቸው የሚኖሩ ህዝቦች ናቸው እነዚህ አርብቶ አደሮች። ምናልባት ቦታቸው ሁሉ በጣም የተራራቀ፣ በእያንዳንዱ ምናልባት ካሉበት ግጦሽ ፍለጋ፣ ውሃ ፍለጋ እያንዳንዱን ነገሮች የሚያደርጉት ትልቅ የስራም ተምሳሌት ናቸው ብዬ ስለማመን ነው።
እውነትህን ነው። ይሄንን እውቅና ማለት አንዱ ይሄንን ማወቅ መቻል ነው። Okay፣ አሁን እኔ በዚህ ካልሆንክ ሞቼ እገኛለሁ ብለህ ሳይሆን ያለውን system support ብታደርገው የተሻለ ነው። አሁን እኮ የ climate ጉዳይ ቀላል አይደለም። አንድ ቦታ ለተቀመጡ ሰዎች ራሱ ጉዳት እያመጣ ነው። በከፍተኛ ነገር ነው እንትን እነሱ የተፈጥሮ እውቀታቸውን፣ የባህላዊ እውቀታቸውን በመጠቀም አካባቢያቸውን እኮ ወደ ልማት ነው የሚለውጡት። አሁን ያ ከ60% በላይ የኢትዮጵያ 50% የግጦሽ መሬት ነው ተብሎ ነው የሚነገረው። ያንን ሀብት ወደ ስጋ ወደ ወተት የሚለውጡት እነሱ ናቸው። አየህ፣
እኚህ ከፍተኛ ቁጥር ያላቸው ማህበረሰብ ለሀገር አንዳንዴም መከላከያም ናቸው። በተራራቀ ቦታ ሆነው ሀገር እንዳይወረር በራሳቸው አስታጥቃቸው ሁሉ አይደለም ያላቸውን እንስሳት ለመጠበቅ በሚገዙበት ጥይት ሀገርን ይጠብቃሉ። ድንበርም ጠባቂም ናቸው ያለ ደሞዝ በእያንዳንዱ ነገሮች። ወቅታዊ ጉዳዮች ሲመጡም የመጀመሪያውን ጫና የሚያሳድረው እነሱ ላይ ነው። የሀገር ውስጥ ችግር የሚሆን የውጭ ችግር የሚሆን እስቲ በስፋት እናንሳው። አሁን ደግሞ በጣም በዚህ በአርብቶ አደሩ ጋር የምናነሳቸው ወቅታዊ የሆኑ ችግሮች አሉ። የእነዚህ አርብቶ አደር ችግሮች ደግሞ በቅርበት ታውቃለህ፣ ትከታተላለህ እና ምንድን ነው እስቲ እናንሳው።
ምን አለ መሰለህ፣ አሁን አርብቶ አደር በአፋር አካባቢ አሁን ብንመለከት በቅርቡም ያው እንደሰማነው በሶማሌም በደቡብም አካባቢ ያ ነገር ተከስቷል። ግን የጎርፍ ጉዳይን አሁን በምንመለከትበት ጊዜ ጉዳት አምጥቷል በሀብት ላይ፣ በሰው ሕይወት ላይ ባይመጣም። በሰው ሕይወት ላይ ያልመጣበት ዋናው ምክንያት አፋሮቹ እንደሚናገሩት የመንቀሳቀስ ስትራቴጂያቸው ነው ያንን እንዲወጡ ያደረጋቸው እንጂ ጎርፉ እዛው ቋሚ ቢሆኑ ይወስዳቸዋል፣ እነዚህ ሰዎች ይጎዳቸዋል። ግን እነሱ አስቀድመው ያንን anticipate ስለሚያደርጉ ከአካባቢው ራቅ ብለው በመሆናቸው ያው እንስሳቶቻቸው ያው ጉዳቱ ቀላል ነው ማለት አይደለም፣ በጣም ከፍተኛ ጉዳት ነው። እና አንዳንዴ ምን አለ መሰለህ፣ comprehensive ወይንም እንደ ወጥነት ያለው የ20 የ30 ዓመት የአርብቶ አደር የልማት ስትራቴጂ መኖር አለበት ብዬ አምናለሁ። Okay፣ አፋር አሁን በሚቀጥለው 30 ዓመት ምንድን ነው ከቱሪዝም ቅድም አንስተሃል። Okay፣ አለን አሁን የቱሪዝም masterpiece አለን። አሁን የተለያየ እንትኖች አሉ። በቀድሞ ጠቅላይ ሚኒስትር የሚመራ ትልቅ አጀንዳ ሆኖ አለ። Progress እንግዲህ መታየት አለበት። Okay፣ አሁን አፋር ከአርብቶ አደርነቱ በተጨማሪ diversify ቢያደርግና ይህንን አይነቱን ስራዎች ቢጨምር income ኡ ነው የሚጨምረው። ያ ማለት እኮ አጠቃላይ ያለውን የኑሮ ዘይቤውንና የስልተ ምርቱን ለወጠው ማለት አይደለም፣ ደገፈው ነው። መደገፍ ላይ የሚደረገው ስራ ነው የበለጠ የሚመጣው ብዬ ነው የማስበው። እና ኮቪድም የራሱን አሁን ጫና ያሳድራል። ያው የከተማ በሽታ ነው ብለን እናስባለን አንዳንድ ጊዜ። ምክንያቱም አሁን ትልቁ ጉዳት ያለው ምናልባት አዲስ አበባ ሊሆን ይችላል። እዛም ተጎጂነት አለ። ከአኗኗር ዘይቤው ጋር የሚሄድ ድጋፍ ያስፈልጋል። አሁን ማስክ ለምሳሌ፣ ሳኒታይዘር፣ እነዚህ ነገሮች እዛ ድረስ ደርሰው የተሻለ አይነት፣ ምክንያቱም ግንኙነቱ ከጎረቤት ሀገሮችም ጋር ድረስ የመገናኘት ነገር አለ። ያው እኛ የኑሮውም ሂደት ነው ብለን እናስባለን። At the same time ደግሞ የዲፕሎማሲም ስራ እኮ ነው። ከዛም የሚመጡ ሰዎች እዚህ ይጠቀማሉ፣ ከዚህ የሚጠቀሙ ሰዎች እዛ ይሄዳሉ። ትንንሽ የግጭት ቢኖር በራሳቸው መንገድ ይፈታሉ። ያን ሁሉ ነገር ያደርጋሉ። ስለዚህ እዛ ቅድም እንዳልከው አካባቢውን በሰላም የመጠበቅ ስራም እንደውም አንዴ ትዝ ይለኛል፣ አፋር ላይ በተደረገ የአርብቶ አደር ቀን የክልሉ ተወካዮች ያዘጋጁት አንዱ ትልቁ ሽልማት በወቅቱ ላሉት ጠቅላይ ሚኒስትር የክብር እንግዳ ስለነበሩ የድንበር ጠባቂ ነን ብለው የድንበር የሚጠብቅ የሚመስል ምስል ነበር ያበረከቱላቸው። እና በጣም ነበረ አሁን ያልከውን በትክክለኛ እነሱም የሚገነዘቡትና የሚያደርጉት ነው። ያንን ግን እውቅና መስጠት ያስፈልጋል።
ማለት እንዴት ነው እዛ ቦታ ላይ የምንደግፋቸው? በምን መልኩ ነው የትምህርቱ ጉዳይ የሚስፋፋው፣ የውሃው፣ የተለያየ የጤናው ምናምን የሚስፋፋው ብሎ ማሰብ ያስፈልጋል። ስለዚህ እኔ ዋነኛነት የዚህ የ disaster risk ወይንም የአደጋ መጋለጥን አቅም የመቀነሱ ስራ ላይ ቢተኮር፣ ይሄ ስራ እየተሰራ ግን የሚሰራው እንዴት ነው? ይሄ livelihood ኡን ወይንም ምንድን ነው የምንለው የኑሮ ዘይቤውን በመለወጥ ላይ ካተኮረ ጥሩ ውጤት አይመጣም። ምክንያቱም ያለው ድጋፍ
አዎ፣ ለምሳሌ ሀገር አሁን ያለችበት ውጥንቅጥ እናውቃለን። ቁጭ ብሎ መነጋገር አለመቻል ነው፣ አለመወያየት፣ አለመደማመጥ፣ አለመከባበርም ጭምር ነው አሁን ላለንበት የዳረገን። ይህን የእናንተን ጉዳይ የሚመራው ራሱ የሀገሪቱ የሰላም ሚኒስትር ነው። የሰላም ሚኒስትር ራሱ የእነዚህን የአርብቶ አደር እሴቶች በአግባቡ ያጠና አልመሰለኝም። ቅድም ስትናገሩ ነበረ። በአካባቢያቸው ያሉ ችግሮችን ደም መፋሰስ እንኳን ሲኖር ራሳቸው ናቸው የሚፈቱት። በፖሊስ በእያንዳንዱ ነገሮች ላይ አይደለም የሚያደርጉት። ይህ ሀገር ከነሱ የምትወስደው ሀብት ነው። ሌላኛው ቢያንስ ሀገርን ማዳን የሚችል ጥበብ እነሱ እጅ ላይ አለ።
አሁን ምን አለ መሰለህ፣ ትልቅ ፕሮግራም ተቀርጾ አሁን እኔ የምለው መሰለህ፣ አሁን ይሄ እሳት ማጥፊያ ስራ ምንም ለውጥ አይመጣም። አሁን የ5 ዓመት ፕሮጀክትም ሰራ፣ የ3 ዓመትም ሰራ፣ in billions ገንዘብ ይፈሳል። By the way እንዳይመስልህ እኛ አይተናል። ይህንን የሚፈሰው ገንዘብ ቀላል አይደለም። ውጤቱ ግን the same thing ነው ወይ ነው። አንዳንድ ጊዜ እኔ እንደውም ደሞዝ ብትከፍላቸው ይሻላል አርብቶ አደሮቹ ባሉበት እዛ ከምትለው ራሳቸው በራሳቸውን ቢያለሙ የተሻለ ውጤት ይመጣል ብዬ አስባለሁ። Huge money ነው የሚሄደው በተለያየ መልኩ፣ በጣም የሚደንቅህ አይነት ያህል እንትን ግን ድህነቱ እስከ ዛሬ ድረስ የቱ ጋር ነው ያለው? የአፋርን community ብንመለከት በ2017 የወጣ የመንግስት ጥናት አለ። የዓለም ባንክም እንትን ያደረገው በጣም ከፍተኛ የድህነት እንትን ውስጥ ነው ያለው። ብዙ ሰው ድሃ በድህነት መለኪያው እዛ ውስጥ ነው ያለው። ግን የሚወጣውን ስታይ አሁን አንዳንዶቹ እንዳሉ የችግሩ ስፋት ብዙ ስለሆነ ነው ብለው ሊያስቡ ይችላሉ። ግን በአግባቡ የመጠቀምም long term strategy ሊኖር ይገባል። የ30 ዓመት ቢኖር ምንድን ነው የሚከፋን? እየከፋፈልን ውጤቱን እያየን፣ ምክንያቱም ችግሩ ሰፊ ነው፣ ሰፊ ነው እኮ። አሁን የመሬት መንቀጥቀጥ አለ አፋር፣ ጎርፍ አለ፣ ድርቅ አለ፣ ኮቪድ አለ። አሁን የተለያዩ ነገሮች ይመጣል፣ አንበጣ ይመጣል፣ expect ያልተደረጉ ነገሮች። ስለዚህ ይህንን anticipate ያደረገ በየደረጃው እየፈታ የሚሄድ long term strategy መኖር አለበት። እኛ ለለጋሽ ድርጅቶችም ለሌሎቹም ይህንን ነው advocate የምናደርገው። ለሶማሌም፣ ለቦረናም፣ ለአርብቶ አደር አጠቃላይ አካባቢ ከአንድ ቦታ ተነስቶ scale up እየተደረገ ቢካሄድ የተሻለ ነው። አሁን እንግዲህ ፖሊሲው ብዙ ውጤት ያመጣል ብለን ነው የምናስበው። ትኩረትም አለ እኮ። አሁን ለምሳሌ ምርጫን ብንመለከት የምርጫ ቦርድ አሁን ያዘጋጀው ያለፈው የተወያየንበት document አለ። Special guideline ወይንም ልዩ ሁኔታ የሚያግዝ፣ የአርብቶ አደሩን ምርጫ ሂደት የሚያግዝ በጣም simplified የሆነ እየተዘጋጀ ነው ያለው። ያ ማለት ከዚህ በፊት አልነበረም እንደዚህ አይነት ነገር። ያው ምርጫው የሚካሄደው እንደ ማንኛቸውም በወጥነት ነው። አሁን ግን የወጥነቱ ነገር ቀርቶ እንደዚህ አይነት አካባቢዎችን በልዩ ሁኔታ treat ለማድረግ በጣም it's really ቆንጆ ነው ብዬ ነው የማስበው። ተወያየን በዛ በ document ኡ ለነ በጣም ከዚህ እኛ አሁን የአዲስ አበባንና ቦህ ላይ ያለን የምርጫ ጣቢያ equally treat ልታደርግ አትችልም።
ስለዚህ አርብቶ አደሩም ወካዩን ያገኛል በደንብ ማለት።
በትክክል።
የኔም ቅድም መምጫ የሷ ናት። አሁን ወደዛ ነገር ከመጣ ለሱ ቅርብ የሆነውን ይመርጣል። እኛን ያስተማረን አርብቶ አደር ነው። ምናልባት ከኛ አስተሳሰብ በታች አድርገን ማሰባችን ነው ምናልባት ራሳችንንም የጎዳን አርብቶ አደሩንም የጎዳው። በዛ ልክ የሚመጣ ከሆነ የማዘጋጃ ቤት አገልግሎት ይፈልጋሉ እንደ ማንኛውም ነዋሪ፣ ግን በትክክል ያገኛሉ ወይ? በቅርበት የምታገኛቸው ሕክምና ይፈልጋሉ፣ ብዙ ነገሮችን ይፈልጋሉ። በእያንዳንዱ እነዚህ አርብቶ አደሮች ከነሱ የምንፈልገው ነገር እንዳለው ነው። ከኛ የሚፈልጉትን እየሰጠናቸው ነው።
ይሄ እነዚህ ነገሮች ቅድም እንዳልኩ እኮ ነው፣ ሀብታቸውን እንደው አሁን ሀብታቸው ላይ እነዚህን ሀብት ወደዚህ እለውጠዋለሁ ብለህ የገበያውን አሁን ብዙ ጊዜ እነሱ ይጠይቃሉ። የእንስሳት ገበያ በኮንትሮባንድ እየተጎዳን ነው፣ እንደው በደላላ እንጎዳለን ብሎ ይላሉ። ምክንያት ታልሏቸዋል። አንዳንድ ጊዜ ጥበቃዎች ለዛ የሚሆን የሚችል ሀብታቸው በአግባቡ የባንክ አገልግሎት okay። አሁን እስከ ቅርብ ዘመን ድረስ አንድ አርብቶ አደር 1000 ግመል ቢኖረው ከባንክ መበደር አይችልም። ገንዘቡ ወደ ባንክ ሊለውጠው የሚችለውና ለሌሎች ኢንቨስትመንት ሊያውል የሚችልበት ታዲያ ምን መንገድ ነው ያለው? ሌላ ነገር እኮ የለውም። እሱ ያለው እንስሳት ሀብቱ ነው፣ asset ኡ ነው። ከዛ አይታመንም። በ1000 ግመል ያለው ሰው፣ አንድ ትንሽ ግን ደሳሳ ጎጆ ያለው ሰው ያ የባንክ አሰራር አሁን almost እየተለወጠ ያለበት ነገር አለ። አሁን የደረሰበትን አላውቅም እንጂ ያ ምንድን ነው የሚያሳየው?
ተወካዮቻቸው በአቅራቢያ አሁን እንግዲህ ምርጫ ቦርድ በትክክለኛ ያ ነገር በሚፈጸምበት ጊዜ የራሳቸው ተወካይ እነዚህን ነገሮች አሁን እኮ እኛ voice የምናደርገው የተወሰነውን part ነው። The whole ነገር ልናደርገው አንችልም። የሚታዩትን ሽንቁሮች ናቸው። ብዙ ሽንቁሮችን እንትን ለማድረግ አይቻልም። ቦታዎቹ ማሳየት ነው። እኛም የሚቻለውን ነገር ያህል በዛ ቦታ ላይ ማገዝ መቻል ነው። ስለዚህ የትም ሀገር ነው by the way West Africa ን ብትሄድ እነዚህ ችግሮች አሉ።
ይህን ሁሉ ካነሳን ከነዚሁ ከአርብቶ አደር ጋር ክፉንም ደጉንም አሳልፈዋል። እስቲ ወደ እያንዳንዱ ህይወት እንምጣ። የአርሶ አደር ለቅሶ የሚደርስበት፣ የሚያወጣበት፣ ሰርጉን ደስታውን የሚያሳልፍበት ምን ይመስላል?
ምን አለ መሰለ፣ በጣም interesting ነው። እንደውም እኔ ግመል ነው ያጠናሁትኝ። ለሁለተኛ ዲግሪ የጻፍኩትኝ ስለ ግመል እርባታ ነው። ከነሱ ጋር ኖሬ ከሶማሌዎቹ ጋር እንደ ልጅ፣ እንደ ወገን፣ እንደ ራስ ሰው በጠዋት ትኩስ የግመል ወተት እየተሰጠኝ በሌሊት ሄጄ ያንን ስራ አብሬ ከመሰራቸው ጋር research ኡን ስሰራ እንደውም ወደ በኋላ ላይ በዛ ህይወት ውስጥ ራሱ የመሳብ እንትን ይኖርሃል። የመሳብ በቦረና community ጋር ስንሰራ እንትን አለ፣ የእነሱ ባህላዊ ዝግጅቶቻቸው አሉ። ባህላዊ ዝግጅቶቻቸው ላይ እንጋበዛለን። ዝግጅቱ ላይ ራሱ እንሳተፋለን። በቃ የሚገርም አይነት ነው አላቸው። በየጊዜያቶች የሚያዘጋጀው ጂላ ይባላል በአፋን ኦሮሞ እንደምታወቀው፣ እና እዛ ዝግጅት ላይ የሚቀርቡት ዝግጅቶች፣ ጨዋታው፣ ጭፈራ ወደ ማታ ሰዓት የሚደረገው የሚገርም ነው። ወደ ደቡብ ብትሄድ same thing ነው። ያው ታውቀዋለህ እንግዲህ በጣም popular ሆኗል። ኢቫንጋዲ፣ ሌላው ማአት ነገር ብዙ ነገሮች popular ሆነዋል እዛ አካባቢ። ያው ማን ነው ይሄን ያወጣው? ሚዲያው ነው፣ art ኡ ነው ያወጣው። ያንን ነገር አለና ሶማሌዎቹም ጋር ብትሄድ እንደዛ ነው። የአፋሮቹም ብትሄድ፣ እኔ አንድ ነገር ብነግርህ አፋር በአውሮፓ አቆጣጠር በ2003 ላይ በክልሉ ፕሬዚዳንት ጊሌ ተሸልሜ ነበረ። ጥሩ ውጤት አድርገሃል ተብዬ ተሸልሜ በኢትዮጵያ ቴሌቪዥን ብዙ ተላልፏል ያ ነገር በዘመኑ። እና አሁን ምንድነው አንድ እኔ በቃ እኔ በጣም ተደስቻለሁ። Okay፣ ያንን ጊሌውን ይዤ፣ ጊሌው special ነው። ከዛ አንድ የአፋር ሽማግሌ ይመጣና አቶ ተዘራ፣ ጥርት ባለ ቋንቋ፣ አቶ ተዘራ በጣም እንኳን ደስ አለህ፣ ይሄ ጊሌ በጣም ትልቅ ሀብት ነው፣ በአፋር ሕዝብ ትልቅ ክብር የሚሰጠው ነው፣ ደህና ቦታ እንዲቀመጥ። አየህ፣ ምናልባት ሳያዩኝ የከተማ አይነት ሰው ስለመሰልኳቸው በወቅቱ ነው እንግዲህ ይሄን ነገር value ላይሰጠው ይችላሉ ብለው። አዎ፣ ያ ምን ያሳይሃል? ለራሳቸው የሚያደርጉትን ክብር አንተም ያንን ክብር አብረህ እኩል ነው አንተ ማድረግ ያለብህ። እና አሁን ያ ጊሌ ሁል ጊዜ አጠገቤ ያለ እና ብዙ ዝግጅቶች ላይ እንዳልከው ተገኝቻለሁኝ በእግዚአብሔር ፍቃድ እና I'm very happy። እንደውም ህይወቴ በኋላ እንደው ለትምህርት ወደ ሌላ ሀገር ሄድኩና thesis ኡን ያንን የግመል thesis ለመጻፍ እንጂ ተመስጬ ሁሉ ነበር ማለት ይቻላል። ይሄ ምንም ማጋነን አይደለም። በወቅቱ የነበሩ ሰዎች ያውቃሉ። እና የጎሳ መሪዎቹ እንደ ልጅ ነው የሚያዩክ። በቃ ክፉ ነገር አይነካም፣ እንድትታመም ምንም ነገር እንዲነካ አያደርጉም። ስለዚህ የልጅነት የቤተሰብነቱ የኢትዮጵያው ባህሪ ሁሉ ቦታ ላይ ይንጸባረቃል እና እኔ በጣም ደስተኛ ነኝ። አሁንም አንዳንዴ በሚሄድበት ጊዜ በተለይ ወደ ቦረና ሲሄድ ጉዮ ሀርቦራ ነው እኔ ከዛ ያለኝ የ adoption ስም አለኝ። ብዙ ሰው ባያውቀውም ግን እዛ የሚያውቁ ሰዎች አሉ። ቀን የተወለደ ነው ጉዮ ማለት። ቀን እንደተወለድኩ ነግሬያቸዋለሁኝ እና እሄዳለሁ፣ ለቅሶ ደርሳለሁ። ችግር በሚኖርበት ጊዜ በማንኛቸውም ጊዜ አቅም በፈቀደ መጠን። ያው እንግዲህ እዚህ urbanized ስትሆን ብዙ ነገሮች ይጎሉሃል፣ ብዙ ነገሮቹ አይሞሉልህም። በጠዋት ተነስተህ ያው ስትባዝን ነው የምትውለው። እዛ ግን ይሄ ሁሉ መባዘን እኔ እንደውም አንዳንዴ ዝም ብዬ ሳስብ ይሄ God Must Be Crazy የሚለውን ፊልም በማይበት ጊዜ እንደውም ያ የተሻለ life እንደሆነ አንዳንዴ አስባለሁ፣ ለራሴ በግሌ ማለት ነው። አንዳንዶቹ ሰዎች እንደዚህ ኑሮ አይደለም ብለው ሊያስቡ ይችላሉ። ግን ያው ያንን በመደገፍ ወደ ተሻለ፣ የተሻለ ምንድን ነው? ጤናማ ማህበረሰብ መፍጠር ነው። Income ኡ የተሻለ መሆን ነው። የተማረ ነው። ከዛ የራሱ ውሳኔ ማድረግ መቻል አለበት። አንተ አይደለህም እኮ ይሄን አድርግ እንዲህ አድርግ የምትለው። እና በኖርኩባቸው ህይወቶች for the last እንግዲህ 30 ዓመት በለው የእድሜ ሁለት ሶስተኛ ማለት ነው።
አብዛኛው የአርብቶ አደር ምናልባት የሚኖርበት አካባቢ በኢትዮጵያ የትኛው ክፍል ላይ ነው?
በቆላማው በአጠቃላይ አለ። አሁን ሶማሌዎች እንዳሉ የአርብቶ አደር ክልል ነው ራሱ ክልሉ ራሱ የሚባለው።
እና አፋር እንዳለ መንግስትም በሌሎችም እውቅና ያለው የአፋር የአርብቶ አደር ክልል ነው የሚባለው፣ አርብቶ አደሮቹ ባሉበት ነው። በኦሮሚያን በምንመለከትበት ጊዜ የቦረና፣ ከፊል ጉጂ፣ ባሌ አካባቢ፣ እዚህ መካከል ላይ የከረዩ፣ እዛ በመካከሉ የዚህ የምዕራብ ሐረርጌ ደግሞ ሌሎች ክፍሎች፣ እነዚህ የጋምቤላ፣ የቤኒሻንጉል ጉሙዝ ከፊል ያሉት በሙሉ የአርብቶ አደር እንትኖች እንዳሉ አንዳንድ ጥናቶች አሁን በአንድ ጊዜ ዓለም ባንክ የሚያስጠናው ጥናት ላይ እንደዛ ይገለጻል። እና እነዚህ ናቸው ተደምረው ከ15 ሚሊዮን በላይ ናቸው።
ሰፊ ቁጥር ነው ያላቸው። ውይይታችንን እያጠናቀቅን ነው። ምናልባት የቀረ በእኔ ያልተነሳ መነሳት ካለበት እንደ ማጠናቀቂያ ሀሳብ እድሉ ልስጥ።
በጣም አመሰግናለሁ። እኔ አሁንም ቢሆን ሚዲያ በአርብቶ አደር አካባቢ ያሉትን ጉዳዮች እየተከታተለ ፕሮግራም ቢኖር፣ ቋሚ ፕሮግራሞች ቢኖሩ፣ ምክንያቱም ሰፊ ነው ስራው ያለው፣ ከባህልም ከወግም እንደው ምናልባት የከተማውና የገጠሩን ማህበረሰብም ሊያቀራርብ በሚችልበት አይነት ነገሮች ኃላፊነት ባለበት ነገር ቢሰራ እኔ ለራሱ ለሚዲያውም እድገት ከፍተኛ አስተዋጽኦ ያደርጋል ብዬ አስባለሁ። ያንንም ህዝብ ተደራሽ እንዲሆን ትልቅ ስራ ይሆናል ብዬ ለዚህም አደራ ጭምር ለናሁ ቴሌቪዥን አቀርባለሁ። አንተንም አመሰግናለሁ።
ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ የፓስቶራሊስት ፎረም ኢትዮጵያ ስራ አስፈጻሚ ዳይሬክተር አቶ ተዘራ ጌታሁን የዛሬ እንግዳችን ነበሩ። መሰናዳችን በዚህ ያጠናቅናል። ሌሎች ጊዜያቶችም ደግሞ ምናልባት ከስቱዲዮ ባለፈም አርብቶ አደሮቹ ያሉበት ቦታዎችንም እየሄድን ራሱ የአርብቶ አደሩን ድምፅን በራሱ መልሰን ለእናንተው የምናስመለክት ይሆናል። የዛሬ መሰናዷችን ግን በዚሁ ተጠናቋል።